ቴለር ከናጠጡ ሀብታም ቤተሰቦች የተገኘ ቢሆንም በሙሉ የልጅነት ዕድሜውን ግን ደስተኛ ሳይሆን ነበር ያደገው። የዚህም ምክንያት ደግሞ አባቱ ከልክ በላይ አጥብቆ በመቆጣጠር ነፃነቱን ገድቦ አላፈናፍን ይለው ስለነበር ነው። ሕፃኑ ሊኖረው የሚገባውን ማንኛውም አይነት ነገር ገንዘቡን ወጪ አድርጎ ሊያሟላለት የማይፈልግ ሲሆን፣ ሌላው ቀርቶ ቴለር ለጨዋታና ለቀልድ ብሎ የሚሰነዝራቸው ቃላት እንኳን ሳይቀሩ የአባቱን በትር ያስመዝዙበት ነበር። ቴለር በብዙ ውጣ ውረዶች አልፎ ካደገ በኋላ የአባቱን አንድ company በስኬት እየመራ የመስሪያ ቤቱ የጽዳት ሰራተኛ የሆነችውን አንዲት እንስት ሊያገባ ይወስናል። አባት ግን እንደለመደው የትችት ውርጅብኝ ሊያዘንብበት ሲል ቴለር የዕድሜ ልክ የታፈነ ብሶቱን ሲዘረግፈው የአባቱ ያልተገመተ ምላሽ ይሰማል። ይህንን አስገራሚ ታሪክ እየነገርናችሁ ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። የቴለር አባት አልበርት ስኬታማና የንግድ ሰው የነበረ ሲሆን እናቱ ደግሞ ካርመን ትባላለች። ታዲያ ቴለር ከዚህ ገንዘብ ሞልቶ ከተረፈው ቤተሰብ ይገኝ እንጂ ምቾት የሚባለውን ነገር በፍጹም ሳያውቅ ነበር ያደገው። አባቱ አልበርት በትንሽ በትልቁ የሚቆጣጠረው ሲሆን ከሱም አልፎ ለእናቱ ነግሬሻለሁ የልጅ አጉል ነገር እንዳታቀብጩ እያለ ያስጠነቅቃት ነበር። ለቤተሰቡ የመጀመሪያ ልጅ የሆነው ቴለር ፊደል መቁጠር ሲጀምር ራሱን ከተራ ቤተሰብ ልጆች ጋር ነበር ትምህርት ቤት ያገኘው። አባቱም ለዚህ ምክንያት ሲያቀርብ እኔ ራሱ በመካከለኛ ትምህርት ቤት ነበር የተማርኩት ይላል። ካርማን የባለቤቷ ሁኔታ ምቾት ባይሰጣትም እሷ ራሷ ከሀብታም ቤተሰብ የመጣች ስላልነበረችና ምንም ማድረግ ስላልቻለች በዝምታ ከማለፍ ውጭ ሌላ ምርጫ አልነበራትም። ቴለር ከልጅነቱ ጊዜ ጀምሮ በአባቱ ዘንድ ቦታ እንዲሰጠውና ከሱ የተወሰነ ውዳሴ ለማግኘት ሲል የበዙ መልካም ነገሮችን ማድረግ ይመርጥ ነበር። ነገር ግን ድካሙ ሁልጊዜ መና እንደሆነ ነበር። ምክንያቱም አባቱ ምንም ያህል ደስተኛ የሚያደርገውን ነገር ቢያገኝም የልጁን ሙከራዎች ከቁብ አይቆጥራቸውም ነበር። እናቱም የልጁን ከንቱ ጥረት እያዩ በዝምታ ቆመው ከማየት ውጭ ጣልቃ አልገቡም። ያ የሆነውን ባለቤታቸው የብረት ልብ እንደነበረው ስለሚረዱ ነው። አንድ ቀን ልጁ በአባቱ ይታወቅ ብለው ተስፋ አድርገው ሲጠባበቁ ቆይተው በ25 ዓመቱ ከከፍተኛ ዩኒቨርሲቲ ተመረቀና አባቱ ሥራ እንዲያመቻችለት ይወተውተው ጀመር። በቤተሰብ ንግድ ውስጥ ኃላፊነት እንዲሰጠው ሲለምን ቆይቶ ከረጅም ውይይት በኋላ በልጁ ችሎታና እውቀት መጠነኛ እምነት ያሳደረው ነጋዴው አባት ለልጁ ዕድል ለመስጠት ይወስናል። እናም ከዋናው ኩባንያ ንዑስ ኩባንያዎች ውስጥ በአንዱ ለ5 ወራት ያክል ዲሬክተር ሆኖ እያገለገለ የነበረ ቢሆንም በአልበርት የተመረጠው ንዑስ ድርጅት በጣም ችግር ካለባቸው መካከል አንዱ ነበር። ስራው በቡድን የሚከወን ቢሆንም ቴለር ባለው ችሎታ ሁሉ ተጠቅሞ ፋይናንሱን ለማሻሻል በማሰብ በጣም ደስተኛ ሆኖ ስራውን መስራት ይጀምራል። የዲሬክተርነቱን ሚና በመውሰድ ደስተኛ ቢሆንም ምን ያህል መጥፎ ነገሮች እንደነበሩ ግን አላወቀም ነበር። አዲሱ ተመራቂ የቴክሳስ ቅርንጫፍ ሲደርስ የውሃ ኃይል ዲፓርትመንት ወርሃዊ ኪሳራ እየደረሰበት መሆኑና ሰራተኞቹ ወደ ሌላ company በተዘዋወሩ ቁጥር ብዙ ፋይሎች እየተከመሩ ከፍተኛ ትግል ላይ ያለ ቅርንጫፍ መሆኑን ይረዳል። ለኃላፊነቱ የሚመጥን ልብስን ለብሶ የሚያጋጥሙትን ተግዳሮቶች በፍጥነት በመረዳት ለአባቱ ጠቃሚ ሰው መሆኑን የማሳየት ፍላጎቱ ከፍተኛ ነበር። ከኩባንያው ጋር የቆዩ ባልደረቦች ቴለር በፈገግታ ወደ አዲሱ ቢሮ ሲገባ የድርጅቱ ዋነኛ ችግር የሆነውን የፋይሎች መደራረብን ለመፍታት ቅድሚያ እንዲሰጥ ጥቆማ ሰጡት። አዲሱ አለቃ ስራውን ሀ ሲልም የማኔጅመንት ሰራተኞቹን ስብሰባ ጠርቶ ከእያንዳንዱ ቡድን በሚጠበቀውና ተልዕኮ ምን እንደሆነ ካስረዳ በኋላ ሁሉንም በስራቸው የሚገኙትን ሰራተኞች ምርታማነት በመገምገም በልዩ ሙያ ዘርፍ የሚቻለውን ሁሉ ማድረግ እንዳለባቸው አበክሮ ይገልጽላቸዋል። ኩባንያውን ለማንቀሳቀስና ትክክለኛውን አቅጣጫ ለማስያዝ ያገኛቸውን አንዳንድ ነባር ባለሙያዎች ከጊዜ በኋላ ጥሩ አፈጻጸማቸውንና መልካም ባህሪያቸውን አሳይተውታል። ቴለር ንዑስ ድርጅቱን ከቀውሱ ለማውጣት ያቀደው እቅድ እውን እየሆነ ሲመጣ ቀድሞ ማንንም በማያውቅበት ከተማና ቢሮ ውስጥ አንድ ታማኝ ጓደኛ ብቻ ነበረው። እሷም ሶፊያ የተባለችው የጽዳት ሰራተኛ ነበረች። ሶፊያ ተግባቢ፣ ከሰዎች ጋር በቀላሉ የምትዋሃድና በሁሉም ሰራተኞች ዘንድ ተወዳጅ የመስሪያ ቤቱ ባልደረባ ነበረች። ይህም ቴይለር ከእሷ ጋር ለመግባባት ያለው ፍላጎት የበለጠ ከፍ እንዲል አድርጓል። እሷ አጠገቡ በምትሆንበት ጊዜ ከወትሮ የበለጠ ምቾት የሚሰማ ቢሆንም የሚያገኛት ግን በኩባንያ ውስጥ ብቻ ነበር። በቴክሳስ ኮሚኒቲ ኮሌጅ ውስጥ ትምህርቷን ጀምራ ነበር። ነገር ግን አሁን ማቋረጧን ሲወራ ሰምቷል። አንድ ቀን በስራ ተጠምዶ ሁሉም ሰራተኞች ከሄዱ በኋላ ሲወጣ ሶፊያን ተመለከታትና ወደ እሷ ተጠግቶ ሁሌ ትኩረት እንደምሰጥሽ ታውቂያለሽ። በጣም የምትደነቂና ታታሪ ሰራተኛ እንደሆንሽ አምናለሁ። ነገር ግን ስለ አንቺ ብዙም አላውቅም እና ምንም አይነት እርዳታ ከፈለግሽ እባክሽ ልታሳውቂኝ ትችያለሽ አላት። እሷም ስለ ራሷ የምትናገረው ብዙ ነገር እንደሌላት ስትነግረው ቴለር በገለጻዋ ተማርኮ በድጋሚ ጥያቄውን አቀረበላት። ሶፊያም እያመነታች እናቷ እንደታመመችባትና ለተወሰነ ጊዜ ቤት ሆና እንክብካቤ ልታደርግላት እንደሚገባ ነገረችው። በተጨማሪም በቀዶ ጥገና ችግሩ ይቀረፍ እንደነበር፣ ነገር ግን የተጠየቁት ገንዘብ ስለሌላቸው የኮሌጅ ትምህርቷን አቋርጣ ወደዚህ ስራ እንደመጣች አብራራችለት። እሱም ልቡ እያዘነ የሆነውን ነገር እንደማያውቅ እየነገራት በምትፈልግበት ጊዜ ሁሉ እቤት ልትሆንና እናቷ ልትንከባከብ እንደምትችል ይነግራታል።
እነዚህ ሁሉ ችግሮች ተደራርበውብሽ በመስሪያ ቤት ውስጥ በታታሪነትና ምንም ሳታማርሪ እየሰራሽ በመሆኑ ጥንካሬሽን አደንቃለሁ ካላት በኋላ የሆነ ነገር ከፈለገች ሳትሳቀቅ እሱን ማነጋገር ብቻ እንደሚያስፈልጋት ገለጸላት። ወጣቱ ዳይሬክተር ራሱን ከኩባንያው ፕሬዝዳንት ልጅ ከሚጠበቀው በላይ ግልጽና አስደሳች ሰው መሆኑን በማሳየቱ አጥብቃ አመሰገነችው። ከዚያ በኋላ እንደ ጥሩ አድማጭ የሚስጥሩ ተካፋይና ረዳት ሁና እያሳለፈች ሲሆን፣ ብዙ ጊዜ ሁሉም ሰው ቢሮውን ለቀው ከወጡ በኋላ እሱ ሰነዶችን ሲገመግም፣ ለኢሜሎቹ መልስ ሲሰጥ ከቆየ በኋላ ረፋፍዶ ከቢሮ ስለሚወጣ በተደጋጋሚ ይገናኛሉ። ሶፊያ በእነዚህ ሰዓታት ውስጥ ማንንም ሳትረብሽ በጥሩ ሁኔታ ጠረጴዛዎችን፣ መስታወቶችንና ኮምፒውተሮች ላይ ያለውን አቧራ በማጽዳት ስታሳልፍ ያኔ የበለጠ የመቀራረብ አጋጣሚ ፈጥሮላቸዋል። ሶፊያ ገና ከኮሌጅ ያልተመረቀች መሆኗ ግልጽ ቢሆንም የቢዝነስ ጽንሰ ሐሳቦችን የተካነችና አስተዋይ መሆኗ ግን ይታወቃል። እናም ቴይለር ደረጃዋን ከፍ አድርጎ የሥራ ባልደረባ ለማድረግ ፍላጎቱን አሳይቷል። ስለሆነም የጽዳት ስራዋ ጫና እንዲቀንስላት ጥረት ያደርግ ይዟል። እሷ ግን አሁን ጓደኛሞች እንደሆኑ ቢገባትም ደግነቱን ያለ ገደብ ለመጠቀም ግን ያን ያክል ፍላጎት አላሳየችም። የቴይለር አባትም በ5 ወር የልጁ የሙከራ ስራ ውስጥ ጣልቃ መግባት አልፈለገም። ነገር ግን የልጁን ስራ በቅርብ እየተመለከተ ነበርና ውጤቱን በመጨረሻ ትኩረትን ስቦታል። ስለሆነም የልጁን የኃላፊነት ወቅት ለማራዘም ይወስናል። አንድ ቀን ጠዋት አልበርት ቴይለርን አነጋግሮ አዲስ አጋር ማግኘቱን አስተዋወቀውና በትብብር ከሰሩት ትልቅ ጥቅም እንደሚሰጥ ቃል ገባለት። አባትም ኩባንያው አዲስ የማስታወቂያ ንግድ ስምምነት በማሸነፉ ደስተኛ ቢሆንም የልጁን ስኬት ግን ያን ያክል ለማውራት አልፈለገም። አስከትሎም ስለ ቀጣይ ስራቸው ለመወያየት ስብሰባ ካካሄደ በኋላ በመጨረሻም አሁን ሁሉንም ጥረት አድርገው ድርጅቱ ወደሚፈልገው ደረጃ ማድረስ እንዳለባቸውና አዲሱ ኩባንያ ጋር የሚደረገውን የንግድ ስምምነት በስኬት ማጠናቀቅ እንዳለባቸው፣ ይህን ለማድረግ ደግሞ ትልቁ ኃላፊነት በቴይለር እጅ እንደሆነ ተናግሮ የምጸት ፈገግታ እያሳየ ስብሰባውን ይዘጋል። ሌላው ባለሀብት ሚስተር ኦልፍሰን የአባቱ አዲስ ንግድ አጋር ሆኖ መጥቷል። ነገር ግን ሰራተኛው ከሱ ጋር ለመስራት ቀዝቀዝ ያለ ስሜት አሳይቷል። ሰውየውም የበዛ በራስ መተማመን ያለውና ሁሉንም ውሳኔዎች በቁጥርና በውጤት ላይ በመመስረት ብቻ የሚወስድ ነበር። ቴይለር የአባቱን ፈተና በቴክሳስ ንዑስ ክፍል ውስጥ በብሩህ ቀለም አጽፎ ቢያልፍም አሁንም ብዙ የሚያውቀው ነገር እንዳለና መማር እንዳለበት ተገንዝቧል። ነገር ግን የአባቱ ዛቻ እንዲያስፈራራው ከመፍቀድ ይልቅ ትክክለኛውን ነገር እንደሚያገኝ ማመንን መርጧል። የሥራ ጫናውን ለመቋቋምና ለስኬቱ መደላደል ለመፍጠር ተግባቢና ለአጋሮቹም ትክክለኛ ቃላቶችን ተጠቅሞ በማነጋገር በመካከላቸው ያለው ድባብ መልካም እንዲሆን ጥረት እያደረገ ነበር። በትንሽ ጊዜ ውስጥም የኩባንያው ፋይናንስ ሪፖርቶች እንደሚያመላክቱት ቅርንጫፍ ድርጅቱ ለብዙ ዓመታት ያላየውን ስኬት አስመዝግቧል። ቴይለር ስለ አባቱ አልበርት እውቅና ያሳስበውና ዋነኛ ትኩረቱ አድርጎ የያዘው አሁን ነበር። አዲሱ አጋር የሆነው ኦልፍሰንም ቢሆን በሕይወት ላይ ጥብቅና ጥልቅ ቁርኝት ያለው የሶስት ልጆች አባት ነው። በዚህ ምክንያት በቴይለር ላይ የበለጠ እምነት ነበረው። እንደሱ ያሉ ሌሎች ነጋዴዎች የቤተሰቦቻቸውን ወንዶችና ሴት ልጆች እንዲያገቡ በማድረግ በንግድ በደንብ እንዲተሳሰሩና ስኬታማ እንደሚያደርጋቸው በቁርጠኝነት ያምናሉ። ይህን አመለካከቱን የሚያውቀው ቴይለርም ከእሱ ጋር በአንድ ጠረጴዛ ላይ መቀመጥ እንደማይችል አውቆ ነበር። በቅርቡ የሚደረግ ጠቅላላ ስብሰባ አለ። እናም ሚስተር ወልፍሰን ከስብሰባው በፊት ለወጣቱ ዳይሬክተር ተስማሚ እጮኛ አግኝቶለት ከእሷ ጋር እንዲገኝ ለማድረግ ውጥን ይዞ መንቀሳቀስ ጀምሯል። ቴይለር ግን ሊያስብ የሚችለው ሶፊያን ብቻ ሲሆን፣ ይህም የሚያውቁት የሥራ ባልደረቦቹ ዳይሬክተሩ ለምን የጽዳት ሰራተኛው ላይ ሙጥኝ እንዳለ ሲያስቡ በጣም ይደንቃቸዋል። እናም ቴይለር ፕሬዝዳንት አልበርት ወዳዘጋጁት ወሳኝ ስብሰባ ላይ እሷን ይዞ ለመገኘት ፈልጓል። ይህን እንደሚያደርግ ያወቁ ሰራተኞችም እንዴት እንዲህ ያለ ስብሰባ ላይ እንደጋበዛት አባቱ ቢያውቁስ በማለት እየተነጋገሩ ለሱ ፈርተውለታል። ቴይለርም ቢሆን ውሳኔው አደገኛ መሆኑን ጠንቅቆ ያውቅ ነበር። ነገር ግን በሶፊያ የመጣውን አደጋ ለመጋፈጥ ፈቃደኛ ነው። ያንን ሊያሳካው እንደሚችል እርግጠኛም ነበር እና እሷ ባትጨርሰውም የኢኮኖሚክስ ትምህርት ትማር ስለነበር እንዴት ጥሩ ምክር እንደምትሰጥ እያሰበ ትልልቅ ውሳኔዎችን በሚያሳልፉበት የመስሪያ ቤቱ ስብሰባ ላይ እንድትገኝ ጥያቄ ያቀርብላታል። የጽዳት ሰራተኛዋ ሶፊያ በአግራሞት አይኖቿ ፈጠጡና ዝም አለች። ለእሷ ፈጽሞ ያልጠበቀችው ጥያቄ ነበር። ትንሽ ቆይታ ግን ፈገግ አለች። ፊልሞች ውስጥ እንደሚከሰት ነገር መስሎ ታያት። ምን ያክል በስብሰባው ላይ መገኘት እንዳለባት በትክክል እርግጠኛ አይደለችም። ነገር ግን ጓደኛዋ ያቀረበላትን ሐሳብ መግፋት ስላልፈለገች በፍርሃት እሽታዋን ቸረችውና ከዚያ በኋላ ምን አይነት ሐሳብ እንደሚያቀርቡና እንዴት እንደሚመጡ ምክረ ሐሳብና ክርክር እያካሄዱ በየዕለቱ ስብሰባውን ይለማመዱት ጀመር። ልምምዳቸው ከአዲሱ ኩባንያ ጋር የሚደረገውን የንግድ ስምምነት ለማሳመንና እንደ ባልና ሚስት ለመምሰል ሲሆን፣ ይህም አጋጣሚ ለቴይለር ሶፊያን ይበልጥ ወደ ራሱ ለማቅረብ እድል ፈጥሮለታል። ሁለቱም የፍቅር ሕይወታቸውን ለማጠናከር ፈልገው የነበረ ቢሆንም የስብሰባው ቀን ሲደርስ ጥንዶቹ ወደ ዋናው ተልዕኮ አተኮሩ። ቴይለር ስብሰባው ሲቃረብ ለሱ የዘነጠ ሱፍን ሲሸምት እድሉን ተጠቅሞ ለሶፊያም በጣም ዘመናዊ የሆነ ቀሚስ ገዝቶ አበረከተላት። የስብሰባው ሰዓት ላይም አቶ ወልፍሰን ከባለቤቱ ጋር ተሰይሟል።
ወልፍሰን በጣም ጥብቅ ሰው ሲሆን ሚስቱ ግን እጅግ ፈታ ያለች ሳቂታና ቀላል ሴት ነበረች። ዳይሬክተሩ ቴይለርና ሶፊያም በመሪነቱ ቦታ ላይ የተቀመጡ ሲሆን ስብሰባው ሲጀመር ግን አይኖች ሁሉ ወደ ጥንዶቹ ላይ ሆነ። አቶ ወልፍሰን ንግግሩ ብዙ ጊዜ ከባድ ነበርና ምንም አይነት ቀልድና ፈታ የሚያደርግ ነገር አልነበረውም። ቴለር ሁኔታው አስጨንቆታል። ቀዝቃዛ ላብ እየተሰማውም ነበር። ሶፊያ በመረጋጋት ቅድሚያውን ወስዳ ትኩረቱን ወደ ራሷ በመሳብ ቴለርን ዘና እንዲል ስታደርገው እሱም የእሷን በራስ መተማመን ሲያይ ፈገግ ማለት ይጀምራል። ከዚያ ሳቅ እያለም በሚያደርገው ውይይት ላይ በጋለ ፍላጎት መሳተፉን ቀጠለ። ሶፊያ አልፎ አልፎ የቴለርን እጅ ያዝ እያደረገች ወደ ራሷ ታስጠጋዋለች። በዚህ ድርጊቷም ለሚስትነት መታጨቷ ልታረጋግጥላቸው እያሰበች ይመስል ነበር። ወጣቱ ዳይሬክተርም ይችን ሴት በውስጡ የበለጠ እያደነቃት አሁን በራስ የመተማመን ስሜቱ ጨምሯል። ውይይቱ ተጠናክሮ ከቀጠለ በኋላ ቴለር የበላይነቱን ወሰደና የወልፍሰንን ጥንካሬ ደግሞ የተሰበረ መሰለ። እናም ብዙ ሳይሞግተው በመጨረሻ ወጣቱ ስራ አስኪያጅ ባቀረበው የንግግር ስራ ሐሳብ ተስማማ። ቀጥሎ በተከናወነው የራት ግብዣ ወቅትም ለወደፊቱ የንግድ አጋሮቹ ቴለርና ሚስቱ እንኳን ደስ አላችሁ ካለ በኋላ ሶፊያ በቀጣዩ በኩባንያው ውስጥ ስላላት ሚና ጠየቀ። እሷም ከባሏ ጎን ቆማ እገዛ እንደምታደርግለትና የቴለርን ድርጅት አመራር እንደምታመሰግን ተናገረች። ወልፍሰንም ሳቅ አለና ወጣቷን ሴት በአድናቆት ገርመም አደረጋት። ተሰብሳቢዎቹ ከስኬታማ ወንድ ጀርባ ጠንካራ ሴት አለች የሚለውን አባባል ሶፊያ ላይ እንዳስተዋሉ እያሰቡ ነበር። በመጨረሻም ከራቱ መጠናቀቅ በኋላ ወደ ስምምነት ፊርማው አመሩ። ወጣት ጥንዶቹ በሁለቱ ኩባንያዎች መካከል የተደረገውን የትብብር ስምምነት በስኬት መከወን በመቻላቸው በጣም ተደስተው ነበር። ከራት ግብዣው ከ2 ቀናት በኋላ አንድ ተጨማሪ አስገራሚ ነገር እንዳለ ቴለር አላወቀም ነበር። እሱም አባቱ አቶ አልበርት ቴክሳስ ውስጥ ወደሚገኘው ንዑስ ድርጅት የድንገት የለመምጣት እቅድ መያዛቸው ነበር። ልጁ የአስተዳደር ስራውን ከያዘበት ጊዜ ጀምሮ አባቱ ስለ ንግድ ስምምነቱ ሲያውቅ በጣም ልምድ ያለውን ኦልፍሰንን አሳምኖ ስኬታማ መሆኑን ማመን አቅቶታል። በቅርብ የተመረቀው ኃላፊ እንዴት ይህን እንዳደረገ ለማወቅ ፈልጓል። ቴለር አባቱን በደስታ እጁን ዘርግቶ ስለ ስኬቱ እንኳን ደስ ያለህ ይለኛል ብሎ ስለጠበቀ ሶፊያን ከአባቱ ጋር አስተዋወቃት። አልበርት ግን እንኳን አቅፎ ሰላም ሊለው ጭራሽ ምንም እንዳልተፈጠረ ኮስተር ብሎ ቀረበው። ለወጣቷም ሴት ትኩረት ሳይሰጣት ቀረ። ይባስ ብሎ ድምፁን ከፍ አድርጎ በትልልቅ ነጋዴዎች መሃል ለምን ልጅቷን ወሰድካት ብሎ ተናገረው። እነ ቴይለር ስላስመዘገቡት ስኬት ግን አንድም የተናገረው ነገር አልነበረም። አለማድነቁ ሳይበቃው ጭራሽ ለመተቸት ነገሮችን መጎልጎል ሲጀምር ቴይለር የዕድሜ ልክ ትዕግስቱ ተሟጠጠና ምናልባትም በሕይወቱ ውስጥ ለመጀመሪያ ጊዜ አባቱን ይበቃሃል አቁም ሲል በከፍተኛ ድምፅ ንግግሩን ገታው። አባት ከዚህ በፊት ንግግሩ በልጁ ተቋርጦ ስለማያውቅ በጣም ተገረመ። ቴለር አስከትሎም በምሬት እኔ ያደረግኩት መልካም ነገር ሁሉ እንደማይታይ አውቃለሁ። ብዙ ወጥመዶች አዘጋጅተህብኛል፣ ነገር ግን ከሁሉም አመለጥኩ። አንተ አሁንም እርምጃ ልትወስድ ታስባለህ። ያም ሆኖ እኔ እወድሃለሁ፣ አከብርሃለሁ። ላደረክልኝ ነገር አክብሮት አለኝ። አንተ ግን ለእኔ የሚያሳምሙ ቃላትን ብቻ ስትሰጠኝ ኑረሃል። ከአሁን በኋላ ግን እንድትናገር አልፈቅድልህም አለና የሶፊያን እጅ አጥብቆ ያዘ። ቀጥሎም በአባቱ ፊት ቆሞ ሶፊያ ሚስቱ እንደምትሆንና ማንም ሰው ምንም እንዲል እንደማይፈቅድ አስረግጦ አሳሰበ። ከእሷ ጋር ሲኖሩም አባቱ በትዳር ውስጥ ያደረገውን አይነት የቀዘቀዘ ሕይወት እንደማይደግመውና የእሱን ፈገግታ እንደማይከተል ተናገረ። አልበርት አንድ ነገር ማለት ይፈልጋል። ነገር ግን ቃላቶቹ ልክ እንደ ሌሎቹ ጊዜያት በግዴለሽነት አፉ ሊወጡ አልቻሉም። የጥፋተኝነት ስሜት ተሰማውና አዘነ። ቴለር አሁንም ቦታ እንዲሰጠው ጠየቀው። በዚህ ጊዜ አባት እንባውን መቆጣጠር አቃተው። እያለቀሰ ልጁን ይቅርታ ጠየቀውና ወደ ራሱ ስቦ ሲያቅፈው እፎይታ ተሰማው። ቴለር ያልጠበቀው እቅፍ ውስጥ ስለገባ ግራ ተጋብቶ ነበር። ነገር ግን ለአባቱ እቅፍ ምላሽ ሰጠና ልጅና አባት በልብ ተሳሰሩ። በሌላ በኩል ህመም ላይ የነበሩት የሶፊያ እናት በሚቀጥሉት ወራት ውስጥ ሂውስተን በሚገኝ ሆስፒታል ብቃት ባላቸው የቀዶ ጥገና ሐኪሞች ሕክምና ተደረገላቸውና በልጃቸው ሶፊያ የሰርግ ዝግጅት ላይ ለመሳተፍ በፍጥነት ማገገም ቻሉ። ሶፊያም ያቋረጠችውን ትምህርት ጨርሳ የተመረቀች ሲሆን ቴለርም የቤተሰቡን ንዑስ ኩባንያ ዋና ስራ አስኪያጅ ሆኖ የመጀመሪያውን ስራ ቀጠለ። ከ2 አስርት ዓመታት በኋላ አልበርት የልጁን ችሎታ በጭራሽ አልተጠራጠረም። እናም አሁን አባትና ልጁ በመጨረሻ እውነተኛ የፍቅር ግንኙነት አጠናክረው ቀጠሉ። የዛሬውን እዚህ ላይ አበቃን። በቸር ቆዩልን።